ቤት ውስጥ እየኖርክ መግደልም ተፈቅዶልሃል፣ ማጨስም፣ መጠጣትም፣ መደባደብም፣ መዋሸትም፣ መስረቅም ተፈቅዶልሃል። እንደ ድሮ እንደ ጴንጤ ልልክ አልፈልግም። አልተፈቀደም ምናምን ልልህ አልፈልግም። ተፈቅዶልሃል። ባትል ባይፈቀድልህ ኖሮ ልታደርገው ባልቻልክ ነበር። ስንቶቻችን እንዋሻለን? ስንቶቻችን ደስ የማያሰኘውን ነገር እናገራለን፣ እንሳደባለን። እግዚአብሔር ፈቅዶልን ነው by the way ምርጫ ሰጥቶ ማለት ነው። ምርጫክ ነው። ልሳደብ ካልኩ ሙልጭ አድርጌ ሰድባለሁ። አውቶቢስ ተራ ምርጫዬ ነው። ስላላወቅኩ አይደለም፣ ምርጫዬ ስለሆነ ነው። ስለዚህ እግዚአብሔር ነገሬን ሁሉ ይቆጣጠረዋል ምናምን ብትል አትዋሽ። ሁሉን አሳልፎ ሰጥቷል። ለምሳሌ እግዚአብሔር ቀኔን እንትን ካለ፣ ቀኔ ዛሬ ከሆነ ይገለኛል። እግዚአብሔር ገሎ አያውቅም። ቀኔ ነው ካልክ አንተው ራስህ እችን ገመድ ጠልጠል ብለህ መሞት ትችላለህ። Even though እንኳን የእግዚአብሔር ቀን አይደለም። ያው ቄሶች መጥተው ወይንም ደግሞ ፓስተሮች መጥተው አንድም ሰው ከዛ ቀን አያልፍም ብለው ዋሽተው ይሄዳሉ። እኔ ደግሞ አልዋሽም። Why should I? ማንም ሰው በአፉ ቃል ይሞታል፣ በአፉ ቃል ይነሳል። That's all። ምርጫክ ነው። እዚህ አሁን እግዚአብሔር ፈቅዶ ነው የምማረው አትበለኝ። እግዚአብሔር አስቀመጠልህ ለመማር፣ አልማርም ብለህ መውጣትም ትችላለህ። ጌታ እግሬን አስሮት ነው እንጂ ጌታ እግሬን ማንንም አያስርም። ለእግዚአብሔር እንድለይ ብሎ ምናምን ማንንም እንድለይ እንዳይለይ ብሎ አያውቅም። መረጠክ፣ ምርጫክ ይለያል። That's all the story። አንዳንዱ ጌታ ከስራ አባረረኝና በቃ ከስራ ተባረር ብሎ ምንድን ሲባል ወንጌላዊ እንድትሆን ብሎ አባረረኝ። እግዚአብሔር ወንጌላዊ እንድትሆን ብሎ አያባርርም። እንደውም ትልቁ ልንገር፣ ወንጌላዊ እንድትሆን ለማን ነው ማወራ? በደምብ ስማ። ወንጌላዊ እንድትሆን የሚፈልግ ከሆነ እዛው እንደ መስሪያ ቤት ውስጥ ነው ሰዎች ያሉት እንጂ church መጥተህ ወንጌላዊ ቢሮ ሆነህ ልትቀመጥ ነው። መጀመሪያም ወንጌላዊ ሆኖ ቢሮ ተቀማጭ እኔ አላውቅም። ውጭ ነው። ፓስተር ነህ ብሎኛል ጌታ፣ ፓስተር ነህ ብሎኛል አላለም። አጭበርባሪ። ፓስተር ማለት ሰዎችን ማብላት ምን የሚል ነው የሚችል። ራስህን ማብላት የማትችል ሰውዬ ምን ሆነህ ነው ፓስተር የምትሆነው? ከልቤ ልንገራችሁ፣ ሰው ስንፍናውን በእግዚአብሔር ላይ አላኮ ነው። ይሄ ምንድነው ሲባል እግዚአብሔርን ካለመፍራት የሚነሳ ነው። እግዚአብሔርን ሳትፈራው ስትቀር እንደፈለክ ነው የምታወራው፣ እንደፈለክ ነው። አንተ የመረጥከውን ሁሉ ነክ እግዚአብሔርን ሳትፈራ ስትቀር። ዛሬ የእግዚአብሔርን ክብር የሚለውጡ ማለት እግዚአብሔር የሚፈሩትን ያከብራቸዋል ሲል ምን ማለቱ እንደሆነ ዛሬ በደንብ እናያለን። መዝሙር 89 ቁጥር 6 እና ከ6 እስከ 9 እንመልከት። መዝሙር 89 መጽሐፉ አይዋሽም ብለን ካልን፣ መጽሐፉ እውነት ነው ካለን መጀመሪያ እግዚአብሔርን ክብሩን ማወቅ አለብን። ለምንድን ነው የምንፈራው ሲባል በሙሉ መጽሐፍ ቅዱስ ላይ እግዚአብሔር ፈንጂ ይዞ ምናምን አላስፈራራቸውም። ለመፍራት የሚሆነውን ነው ከዚህ በኋላ የምንማረውና እግዚአብሔር የጦር መሳሪያ ይዞ ያለውን ሰራዊት ምናምን አሳይቶ አንድም ቦታ ፍሩኝ ብሎ አያውቅም። የሚደንቀኝ እሱ part ነው። ከመጽሐፍ ቅዱስ part እኔ እግዚአብሔር ብሆን የምሰራውን እኔ ነበር ማቀው። ሰው በተሰበሰበበት ሁሉ ወርጄ ማቃጥለውን ነገር ሁሉ አቀጣጥዬ አስፈራ ነበር። እግዚአብሔር አንድም ቦታ በኃይል ተገልጦ አስፈርቶ አያውቅም። የሚገርመኝ የሱ part ነው። ይደንቀኛል። እግዚአብሔር ለመፍራት ምንም ያደረገው ነገር ምንድን ነው? ሳይ ክብሩን አሳያቸው። ያለውን ክብር በቃ ማን መሆኑ፣ ለምሳሌ ሰው በመሆን የሆነ ክብር አለ። እንስሳ አይቶ ይፈራል። መጽሐፍ ቅዱስ የሰማይ ክብር አለ፣ የምድር ክብር አለ። ለእያንዳንዱ ክብር ሰጥቷል። ለምሳሌ አንበሳን አይተኸው even እንደዚህ አይተኸው የሆነ ነገር ያስፈራል። ይህን ማወቅ ከፈለግ አንበሳ ግቢ ሂድ። የሆነ ነገሩ ያስፈራል። ስለሚዘነጥል ምናምን አይደለም። ከሱ የሚዘነጥል የበለጡ ጥርሳቸው ማሽን ማሽን የሆኑ አሉ። እነሱን እንኳን አትፈራም።
የሆነ ላዩ ላይ የተቀመጠ ክብር አለ። እግዚአብሔር ያንን ክብር ነው የሚያሳየው። ለዚህ ነው መጽሐፍ ቅዱሳችን ላይ በሙሉ ስትመለከቷቸው የእግዚአብሔርን ክብር አዩ ሲባል ክብሩን የሚያሳዩአቸው በሙሉ ስትመለከቱ የራሱን ማንነት ነው የሚያሳየው። የራሱን ማንነት እንጂ አቃጥሎ ገሎ አጥፍቶ የሆነ ነገር ድራሽን አለ ብሎ አይቶን አላየንም። መጽሐፍ ቅዱስ እንደሱ አይልም። ተመልከቱ 89 ላይ ቁጥር 6 እግዚአብሔርን በሰማይ የሚተካከለው ማን ነው? አሁን ተመልከተው። እግዚአብሔርን በሰማይ የሚተካከለው ማን ነው? በዙሪያ ባሉት ሁሉ ላይ ታላቅና ግሩም ነው። በዙሪያ ካሉት ታላቅና ግሩም ነው። እንዲህ ይላል፣ ግሩም ነው። የሚተካከለው ማን ነው? ከአማልክቶች ልጆች እግዚአብሔር ማን ይመስለዋል? በቅዱሳን ምክር እግዚአብሔር ክብር ነው። በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። አቤቱ የሰራዊት አምላክ እንዳንተ ያለ ማን ነው? አቤቱ አንተ ብርቱ ነህ፣ እውነትም ይከብሃል። አንተ ብርቱ ነህ፣ እውነትም ምን ይላል? ይከብሃል። የእግዚአብሔርን ክብር አየው፣ እውነት ይከበዋል። በዙሪያው መካከል ኃያሎቹ በሆኑበት መካከል ላይ እዛ ቦታ ላይ ገዢ ሆኖ ይገኛል። ይህ ገዢ ሆኖ ሲገኝ የሆነ ፈንጂ ጥሎ አይደለም ወይ የሆነ ነገር አድርጎ አይደለም። በዛ መካከል ላይ ግርማው ይታያል፣ ተለይቶ ይወጣል። የራሱ የሆነ ውበት አለው፣ የራሱ የሆነ ግርማ አለው። በአማልክት መካከል ላይ ማለት አምላክንም በሚሉ መካከል ላይ የሱ ክብር ይገለጣል። በጣም የሚደንቀኝ በመጽሐፍ ቅዱሱ ባኦልን የእግዚአብሔር ታቦትን አንድ ቤት ውስጥ ዘጉበት። ከዛ ማን ነው የሚባለው እንትኑ ዳጎን፣ ዳጎኑ ምን ሆነ ይላል? ወድቆ ሰገደ። በቃ ወደቀ። ድንጋይ እኮ ነው። የሚደንቀው ነገር ሰገደ። ክብሩን መቋቋም ምን አይልም አይችልም። ይኸውልህ እግዚአብሔር ክብሩን ሲገልጥ ማለት ነው ክብሩ glorify ያለው ነገር ስለሆነ የሰው ልጅ ሊቋቋመው ምን አይልም አይችልም። እግዚአብሔር የሚፈልገው ነገር የዛ የክብሩ ህይወት ተካፋይ እንድትሆን ነው። የክብሩ ህይወት ተካፋይ የምትሆነው ደግሞ አለ መጽሐፍ ቅዱስ፣ የክብሩ ህይወት ተካፋይ የምትሆነው ደግሞ በዚህ መልክ ነው አለ። ፍራኝ። ለክብር ከተጠራ የክብሬን ቤት ምን እላለሁ አከብራለሁ ካለ አከብራለሁ ያለው አምላክ የክብሩን ቤት ሊያከብር ስለሚፈቅድ ብትፈራው የክብሩ ቤት ትሆናለህ። ብትፈራው የክብሩ መገለጫ ትሆናለህ። ብትፈራው ራሱ እግዚአብሔር በአንተ ውስጥ ምን ይላል ይታያል። Which one እንዴት ነው ምርጫ አድርገህ prefer የምታደርገው? የእግዚአብሔር የክብር ቤት መሆን ወይንስ ደግሞ አማኝ ተብለህ በቃ መተራመስ? Which one? እንዴ አንተ የእግዚአብሔር የክብር ቤት የመሆን እንትኑ እድሉንና እንትኑን ከሰጠክ እግዚአብሔር ለምን አትሆንም? እስቲ የዮሐንስ ወንጌል ምዕራፍ 1 እንመልከት። ዮሐንስ ወንጌል ምዕራፍ 1 ምን እንደሚል እንመልከት። ዮሐንስ ወንጌል ምዕራፍ 1 ቁጥር 10 እና 11 እንዲህ ይላል። ከ9 ልጀምርላችሁ። ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበር። በደንብ እውነተኛ ብርሃን ይመጣ ነበረ፣ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ምን አላለውም አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ እንኳን ምን አላሉትም አልተቀበሉትም። Did you see now? እግዚአብሔር እስከነ ክብሩ እስከነ ማንነቱ መጥቶ ነገር ግን አልተቀበለውም፣ አልያዙትም። ለምን ሲባል የሚፈራው ሰው ብቻ ነው የእግዚአብሔርን ክብር ማየት የሚችለው። የሚፈራው ሰው የገዛ ወገኖቹ ነው ያለው። Even እንኳን አሕዛብ ቢል ኖሮ አዎ አሕዛብ ምናምን ትል ነበር። መጀመሪያ ወደ ዓለም መጣ ሲል ዓለም አሕዛብ በሚለው ጠቀልለው ነበር። ወደዛ ወገኖቹ ወደ ገዛ ወገኖቹ መጣ፣ አልተቀበሉም። እናውቃለን፣ ቃሉ የመጣልን እኛ ነን። ቃሉ የመጣልን እኛ ነን። በመንፈስ ቅዱስ ያምናሉ አይሁዶች ያምናሉ። መንፈስ ቅዱስ እንዳለ ያምናሉ። አብ ወልድ መንፈስ ቅዱስ ኢቻድ የሚሉት እሱ በሶስቱ አንድነት ነው። ሶስት ነው ግን አንድ ነው በሚለው ያምናሉ። መንፈስ ቅዱስ አላቸው። በመንፈስ ቅዱስ ሰዎች እንደሚሾሙ፣ ካህን እንደሚሆኑ፣ እንደ ንጉስ እንደሚሆኑ፣ እንዲሁም ደግሞ በሌላ ጎኑ ደግሞ ነብይ እንደሚሆኑ ያውቃሉ። መንፈስ ቅዱስ ነው ነገሩን የሚሰራ ብለው ነው የሚያምኑት። የሚደንቀው ነገር ግን እግዚአብሔር እዚህ ጋር የጠየቀው ነገር ወደ ገዛ ወገኖቹ መጣ፣ አላወቁትም። ልክ እንደ እኛ ማለት ነው። አላወቅነው። በመፍራት ውስጥ ብንገባ እግዚአብሔርን የሚገልጡ ነበር። በጣም የሚገርመው ታላቅም ፍርሃት ሆነ ይላል። እግዚአብሔር by the way በደመና ወርዶ ሲሞላው ታላቅ ፍርሃት ይሆናል። ደመና ነው የወረደው ቤቱ ላይ፣ ክብሩ ነው የወረደው፣ ፍርሃት ሆነ። ተራራውን ወረደ፣ ቁጥቋጦ አይቃጠልም ግን ይጨሳል። ሰው ፈራ። እግዚአብሔር ድምፁን አወራ። ሕዝቤ እስራኤል ሆይ ሲል አትናገር አንተ፣ እኛ ምን እንላለን?
ሙሴን እንሰማለን፣ አንተው እዛው ተናገር ለሱ እንደለመድከው። ፈሩም ተንቀጠቀጡም ይላል። ለምን ሲባል የገዛ ወገኖቹ እንኳን አያውቁትም። እግዚአብሔር ለእኛ በተገለጠበት በህይወት መስመር በክርስቶስ በኩል ያለ ህይወት ቀርቦልን ሳለ መፍራት የሚባለው የህይወት መስመር ውስጣችን ስለሌለ የሚደንቀው ነገር እግዚአብሔርን ክብር አናየው፣ የእግዚአብሔር ህልውናውን አናቀው፣ የእግዚአብሔር እጁን አናቀው። እንደው የሚመስለንን ነገር ነው የምናደርገው። ይሄ እግዚአብሔር ይወደዋል፣ ይሄ አይወደውም በሚል ነው ደምር የምንወጣው። ማን ይወደዋል ማን አይወደውም ያለው የራሳችን አይምሮ ነው even though። ነገር ግን እግዚአብሔር ያለው ነገር እንመልከት። ወደ ህይወቱ ቃል እንምጣ። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ ምን ሰጣቸው? ስልጣን። ይሄ ማለት ምንድነው? የእግዚአብሔር ያለውን ክብር ምን አረጋቸው? ሰጣቸው። ክብሩን ነው የሰጠ።